ተኛ ወረዳ ያለፉት ሶስት ተማሪዎች ናቸው። ፌስቡክ ላይ ተለጥፈው ሳይ ሶስት ተማሪዎች ናቸው። አሁን እኔ 13 ዓመት ሙሉ በስደት ኑሬ ተምራ ልጄ ተስፋ ትሰጠኛለች፣ ከስደት ስመለስ ታገለግለኛለች፣ ሙያም ተማረችም ባገኘችው ነገር እያልኩኝ 12ኛ ክፍል ከጣሏን ልጄ ምንድን ነው ተስፋ የሚኖረኝ? እና እኔ ፍትህ ለ12 ክፍል ተማሪ ውጤት ተማሪዎች ናቸው ችግሩ፣ መምህራኖች ናቸው ወይስ ርዕሰ መምህሩ ነው ወይስ የትምህርት ሚኒስተሩ ነው? ለህዝብ ነው። እንደኔ እናቶች ሊኖሩ ይችላሉ። ይሄ ሊያስቃችሁ ሊላችሁ ይችላል። ግን ይሄ
ይህንን ቪዲዮ ስትሰሙት ሊያስቃችሁ ይችላል፣ ግን አያስቅም። በፍጹም ምንም የሚያስቅ ነገር የለውም። ብዙዎቹ በ comment እየሳቁ ነው። ያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ይህንን ቪዲዮ ልጃችሁን ሀገር ላይ ጥላችሁ የመጣችሁ እናንተን በጣም ይመለከታችኋል። እውነት ለመናገር ማለት ነው። ማለት ለልጄ ብላችሁ ብር የምትልኩ፣ ልጃችሁን በተለያየ እንትን ወደኋላ እንዳቀርብኝ ልብስም ይሁን ምንም ደብተርም ሁሉም ነገር ለማሟላት በጣም ትጥራላችሁ። እናቶቻቸው ውጭ ያሉ ልጆች በጣም ያኔ እንትን ነው፣ ተሞላቀው ነው የሚማሩት። ግን እውቀት ማፊ። ይቺ ልጅ አሁን የደረሰባት ማለት የምታወራዋ ማለት ነው። አማራ ክልል አሁን እሷ በዚች ልጅ አካባቢ፣ በእሷ በቤተሰቦቿ አካባቢ ባለው ትምህርት ቤት ሶስት ልጆች ብቻ ናቸው ያለፉት አለች። ይሄ በጣም ይሰማል፣ የምር ያማል። ልጆች ተምረው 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 መጨረሻ ከታች ሲያነሷቸው ሲያስተምሯቸው ጎትተው ጎትተው ያሳልፏቸዋል። ከዛ በኋላ ልክ መጨረሻ ላይ ሲደርሱ ይጥሏቸዋል። ይሄ ለሁላችንም ስጋት ነው፣ እውነት ለመናገር ማለት ነው። ያለው ሰው ሀብታም በብሩ ከፍሎ በግል ትምህርት ቤት ልጁን እንትን ብሎ ያስተምራል። የሌለው ግን ድሃው ኬትም ኬትም ብሎ የሚበላውን ሽጦ ለጎሮሮ እንኳን ሳያገኝ ልጁን የሚያስተምር ብዙ ድሃ ማህበረሰቦች አለን ማለት ነው። ድሆች እኛም የተሰደድነው ድሃ ስለሆን ነው። እና በግል ትምህርት ቤት ማስተማር በጣም ይከብዳል። በመንግስትም ትምህርት ቤት እየተማሩ ቢያንስ በስነ ስርዓቱ ቢማሩልን የምር እኛም ተስፋ እናደርጋለን። የወለዱትም ወላጆቹም ተስፋ ያደርጋሉ ማለት ነው። ነገ ልጄ ይጦረኛል፣ ነገ ልጄ ያነሳኛል ብለው ነው እንግዲህ ልጆቻቸው ችግር ላይ እንዳይወድቁ ተምረው ስራ እንዲያገኙ ተምረው ራሳቸውን እንዲችሉ ብለው ነው የሚያስተምሯቸው እና መጨረሻ ላይ አድርሶ የሚጥሏቸው። እና እቺ ልጅ የምትናገረው ደግሞ የምር በጣም ነው የሚያሳዝነው፣ ግን ብዙ ያስቃል። ብዙዎቹን አስቋቸዋል። እኔ ግን አላሳቀኝም እውነት ለመናገር። ያው በእርግጥ ልጅን አጠንክሮና በቃ አበርትቶ ለማስተማር ከልጆቻችሁ ጎን መኖር ግድ ይላችኋል ማለት ነው። ልጅን ጥሎ መምጣት ከባድ ነው። የፈለገም ነገር ቢሆን እናቱ አጠገቡ ያለችውና እናቱ የተለየችው አንድ አይደለም። እና ለማንኛውም እስቲ ቪዲዮ ላስገባላችሁ፣ እናንተ ሀሳባችሁን እስቲ comment ላስቀምጡ። أنا عندي في ولد تدرون نفس ما تكلم عادي والله እቺ ልጅ እንደምትናገር
ህዝቦች ነው። ለዚህ ለአድማጮች ፍትህ ነው የምጠይቀው። ፍትህ ነው የምፈልገው። እኔ follow ም አልፈልግም። ሰባተኛ ክፍል እያለ ልጄ እስከ 5 ዓመት ድረስ፣ እስከ አምስተኛ ክፍል ድረስ አንደኛ ነው የምትወጣው። ጎበዝ ተማሪ ናት ይባላል። ሰባተኛ ክፍል ስትደርስ ወደ ሀገር ገብቼ ነበረ። ምንም እንግሊዘኛ እንኳ አታነብም፣ ስሟን እንኳ አትጽፍም፣ ግን ያሳልፏታል። አንደኛ ነው ሁለተኛ ነው የምትወጣው። ልጄ እኔ አንደኛ ትወጣምና እንዴት ይህን ውጤት ልትሰጡ አቻላችሁ ብዬ ትምህርት ቤት ሄጄ ስጠይቅ አይ ልጅሽ ጎበዝ ተማሪ ናት፣ አንቺ እንዴት ልጅሽን ትቀናቀኛለሽ አሉ። እንዴ እኔ ያየኋት ልጄን እኔ ነኝ፣ እናንተ አይደላችሁም። እኔ እንድታውቅ እንጂ እንድታልፍ አልፈልግም፣ ጥሩ አይደለም ምናምን ብዬ ስናገር አይ ለወደፊት ታስተካክላለች ምናምን አሉኝ። እሺ አልኩኝ። ወደ ከሰባት ወደ ስምንት ሰርተፊኬት አሰርተው አመጧል። ያን ሳየው የእሷ ውጤት አይደለም። ምክንያቱም ቤት ላይ እያየኋት ነው የምታጠናውም ሆነ የምትማረውን ነገሮች እያየው ስለሆነ ይሄ ነገር አስፈላጊ አይደለም ብዬ ርዕሰ መምህሩ ጋራ ማግኘት ፈልጋለሁ ስላቸው እሺ ብለው አገናኙ። ልጄ ጭራሽ ማንበብ መጻፍ አትችልም፣ ልጄን አታሳልፎ አልኳቸው።
ትችላለሽ፣ ጎበዝ ናት፣ ውጤቷን አይቻለሁና ልጅሽ ጎበዝ ተማሪ ናት፣ እንዴት አንቺ እንድታልፍ አትፈልጊም አሉ። እሺ ብዬ እንደዛ ከሆነ ደግሞ የጁንታ ጦርነት ነበር በሰዓቱ፣ ምሁራናቸው እንዳይነካ ግዴታ ማለፍ አለባቸው ምናምን የሚል ነገር አመጡ። እሺ ብዬ እንዳታሳልፉ አልኩኝ። ልክ ዘጠኛ ክፍል ስገባ 15 ሰዎች፣ 15 ወላጆች ከኔ በፊት ተቀምጠዋል። እናቶች ለመጽሐፍ ሊፈርሙ። እኔም ከነሱ ጎን ቁጭ ብዬ ተመልክሼ ተማሪዎቹን ሳይ ልክ መጽሐፉ ተደርድሮ ወላጆች ከፈረሙ በኋላ ጋሼ ይሄን ላንሳ፣ ይሄ ነው እያሉ ይጠይቃሉ። አንብበው ማንሳት አይችሉም። ዘጠነኛ ክፍል ናቸው። መጽሐፉን እሱን እየጠየቁ ነው የሚያነሱት። እሺ ብዬ እንደ ወይኔ ጉዴ የኔም እንደዚህ እንዳትሆን ብዬ በልቤ እየተጨነቅኩኝ፣ ፍርሃት እየተሰማኝ፣ አንገቴ እንደ መርፋት እያልኩኝ ስጠብቅ የኔኛዋም እንደዛው አይነት ክስተት ከተከሰተባት ይህ ነው ጋሽ ይህ ነው እያለ ታነሳ ገባ፣ ትምህርት ገባ። ልክ በሶስተኛው ቀን ትምህርት ቤት ስሄድ አይ ሰኞ ነው የሚገቡት፣ ሰኞ መምጣት አለብሽ አሉኝ። እሺ ብዬ በዛ ሰኞ ቀን ሄጄ ልጄ እንድታልፍ አልፈልግም፣ እንድታውቅ ነው፣ ልጄን አታሳልፉ አልኩኝ። እሺ አሉ። በአመቱ ልጅሽ አልፋለች የሚል ዜና ተሰማ። ካርድም ተሰጠኝ ወደ 10። ይሄ ነገር እንዴት ነው? እኔ ጋር ጠብ ፈልገዋል እንዴ? ይሄን ሰውዬ ልከስ ነው ብዬ ወደ ሀገር ልገባ ስል የምታየው ነው። አማራ ክልል ተወላጅ ነኝ፣ የወሎ ልጅ ነኝ። አይ አገሯ ትንሽ ችግር ላይ ስለሆነ መምጣት የለብሽም አሉ። ከዛ እሺ ብዬ ቀረው። አሁን ደግሞ 11ኛ ክፍል ለቀጣይ ዓመት የምትማር ናት። እሺ አሁን ብርሃኑ ነጋ ነው ችግሩ ወይስ ተማሪዎቹ ናቸው ወይስ መምህራኖቹ ናቸው? ፍትህ ፈልጌ ነው። እኔ ልጄ እንድታልፍ አልፈልግም፣ ልጄ እንድታውቅ ነው የምፈልገው እያልኩኝ 11ኛ ክፍል አድርሰዋታል። ለቀጣይ አሁን 12ኛ ክፍል ከኛ ወረዳ ያለፉት ሶስት ተማሪዎች ናቸው። ፌስቡክ ላይ ተለጥፈው ሳይ ሶስት ተማሪዎች ናቸው። አሁን እኔ 13 ዓመት ሙሉ በስደት ኑሬ ተምራ ልጄ ተስፋ ትሰጠኛለች፣ ከስደት ስመለስ ታገለግለኛለች፣ ሙያም ተማረችም ባገኘችው ነገር እያልኩኝ 12ኛ ክፍል ከጣሏን ልጄ ምንድን ነው ተስፋ የሚኖረኝ? እና እኔ ፍትህ ለ12 ክፍል ተማሪ ውጤት ተማሪዎች ናቸው ችግሩ፣ መምህራኖች ናቸው ወይስ ርዕሰ መምህሩ ነው ወይስ የትምህርት ሚኒስተሩ ነው? ለህዝብ ነው። እንደኔ እናቶች ሊኖሩ ይችላሉ። ይሄ ሊያስቃችሁ ሊላችሁ ይችላል። ግን ይሄ ነገር የሚያስቅ አይደለም። ልጆቻችን ተስፋ እየቆረጡ ነው። ወላጆች ተስፋ እየቆረጡ ነው። በጣም ከባድ ችግር ነው ኢትዮጵያ ላይ ያለው ነገር።
ትክክል። አንቺ የት ነው ያለሽው እናቴ?
እኔ ያለሁት ሳዑዲ አረብ ነው።
Okay። የሀገራችን የትምህርት ጥራት የታወቀ ነው። ግን ሁልጊዜ ሀገራችን ላይ ትምህርት ቤቱ ላይ ጣት ከመቀሰር እኛ
እንግዲህ ሀቢባ ያለችው ትምህርት ቤቱ ላይ ጣታችንን ከመቀሰር እኛ ልጆቻችንን ተከታትለን ቤት ላይ የሚያስጠናቸውን ሰው ቃጥረን ከትምህርት ቤት ሲመጡ ዛሬ ምን እንደተማሩ፣ በቃ ፈተና አለባቸው ወይ የቤት ስራ አለባቸው ወይ ልንከታተላቸው ይገባል። እውነት ለመናገር ይሄ ነገር ትክክለኛ እንትን ነው ማለት በቃ ልጆች አሁን ማለት ነው ተምረው መጥተው ደብተሩን አስቀምጠውት ነው በቃ እዩት፣ አጥኑት፣ እንዲበሉ ምን አለባችሁ፣ ዛሬ ትምህርት አለብህ ወይ ማለት ምንድን ነው የቤት ስራ አለብህ ወይ፣ ነገ ፈተና አለ ወይ፣ ዛሬ ምንድን ነው የተማራችሁት ምናምን ተብሎ ተጎትክተው ካጠኑ በስተቀር ዙርም ብሎ አያዩትም። እና በተለይ ደግሞ ወደ ገጠሩ አካባቢ እንደዚህ ማስጠናት ምናምን ብዙም የለም፣ ሙሉ ለሙሉ የለም ማለት ይቻላል። በቃ ልጆቹ በራሳቸው ነው ተፍጨርጭረው አጥንተው ምን ብለው በቃ የትምህርቱ ጥፍጥና ሲገባቸው ለመታገል ይሞክራሉ ማለት ነው። የትምህርቱ ደግሞ ጥፍጥና ከሌለባቸው ዝም ብለው እየተማሩ እየተማሩ ተጎትተው እያለፉ 12ኛ ክፍል ይደርሳሉ፣ ይፈተናሉ፣ ይወድቃሉ፣ ቤት ይገባሉ። ይሄ ነው ያለው እና በጣም ከባድ ነው። ለእኛ ደግሞ ለስደተኞች የምር በጣም ከባድ ከባድ ከምላችሁ በላይ ማለት በቃ ልጃችሁን ጥላችሁ የመጣችሁ ልጃችሁ በደንብ እንዲማርላችሁ እየፈለጋችሁ ምናምን ነገር በቃ እዚህ ሀገር ብዙ አይታችኋል። አሁን እኛ ቤት አንድ ልጅ አለች፣ እንትን የ9 ዓመት ልጅ ናት። ዘንድሮ ነው 9 የገባችሁ።
ትምህርት ሲሆን እድሜዋ ማለት ነው። ሶስተኛ ክፍል ናት ዘንድሮ። ቤት ላይ ይሄው 3 አመቷ ነው ትምህርት ከጀመረች ማለት ነው። በ3ቱም አመት ቤት ላይ የሚያስጠናት ሰው ተቀጥሮላታል። እንደገና ደግሞ የእያንዳንዱ ወላጆች፣ የልጆቹ ወላጆች ማለት ነው፣ group ከፍተዋል። አስተማሪዋ ዛሬ ምን እንዳስተማረቻቸው፣ ነገ ምን አይነት ፈተና እንዳለ፣ ምን አይነት የቤት ስራ እንዳለባቸው፣ ምን አይነት እንትን አጥንተው እንዲመጡ ትለቃለች ማለት ነው በዛ group። እናቶች ያንን እያዩ ልጃቸውን አስጠንተው፣ ከፍለውም ይሁን ራሳቸው አስጠንተው ምን ብለው ልጆቻቸውን ይልካሉ። እኔ በጣም ነው የምቀናው ይሄንን ሳይ ማለት ነው። እና በጣም ከባድ ነው። ብቻ አብሽሩ፣ ለበጎ ነው። እና እቺ እህታችን ደግሞ እውነት ለመናገር አሳዘነችኝ። ምክንያቱም ለልጇ ምን ያህል መስዋዕት ከፍላ እንደሆነ አስቡት። ስደት ያላችሁ ልጆቻችሁን ጥላችሁ የመጣችሁ ይሄ ስሜት ይሰማችኋል ብዬ አስባለሁ። እና በጣም ከባድ ነው። የኔ ልጅ ራሱ ማለት ምንም ነገር አያውቅም። ይኸው ዘንድሮ ስድስተኛ ክፍል ለቀጣዩ በአሁኑ ሰዓት ሚኒስትሪ በ6 ነው፣ ጎትቶ ወደ 7 አሳልፈውታል። አስቡት እያለ እያለ 12ኛ ክፍል ደርሳል። ከዛ በኋላ ይወድቃል ማለት እና ከባድ ነው። በቃ የተለያየ ነገር በተለይ እናታቸው ስደት ያሉት ልጆቻቸውን ለማስደሰት በጣም ተማሩ እንዲበሉ እንዲበሉ ብለን የአቅማችንን እንለፋለን ልጆቻችን እንዲማሩልን ማለት ነው። ግን በቃ መጨረሻ ላይ ደግሞ እንደዚህ የሚወድቁ ከሆነ በጣም ያስጠላል፣ ያሳዝናል። ለዚህ ደግሞ እናት ከጎን በጣም ለልጇ አስፈላጊ ናት፣ ከአባት ይልቅ እናት። የምሬ ነው ምላችሁ። እና በጣም ከባድ ነው። ልጅቷ ስትናገር እውነት ተሰማኝ። በቃ እንደው ከልቤ ነው ያዳመጥኳት። ብዙዎቹ እንደምታዩት comment ላይ እየሳቁ ነበረ። አያስቅም። ምናልባት የልወለዳችሁት ሊሆን ይችላል የምትስቁት። እውነት ከባድ ነው እና በማንም ሊፈረድ አይቻልም። ትምህርት ቤቱም ደግሞ ጎትቶ ማሳለፍ እንጂ ቀጥቅጦ ቆንጥጦ አይ እንደ በፊቱ ማፊ። በፊት በፊት ትንሽ ይሻል ነበር የምር። አሁን እኮ ጭራሽ የሚወድቅ የለም ከ12ኛ በስተቀር፣ ከ12ኛ ክፍል በስተቀር አንዲትም ተማሪ ወድቃለሁ ብላ አትሰጋም። ተጎትቶ ነው የሚያልፉት ማለት ነው፣ ስማቸውን ሳያውቁ። እውነቷን ነው የተናገረች ያለችው እና ብቻ ምንም ማድረግ አይቻልም። ያለፈው አልፏል። ወደፊት ደግሞ አላህ ከሰጠን ማለት ነው ኢንሻአላህ እናስተምራለን። እዚህ ሀገር አይተናል ብዙ ነገር። እኛም ልጆቻችን እንደዛ አድርገን በአቅማችን በደረጃችን ታግለን አስተምረን ልጆቻችን እንዲጦሩ እናደርጋለን። ኢንሻአላህ አላህም ያግዘናል፣ ልጅም ይሰጠናል። በአላህ ተስፋ አይቆረጥም። ሰምታችኋል። እሺ ሁለት ሁለቱ መንታ መንታውን አላህ እንዲሰጠን ዱዓ አድርጉልን። ያለፈውን ጊዜያችንን እንድናካክስ ማለት ነው። ሰምታችኋል። የምሬን ነው ምላችሁ። ሁለት ሁለት ልጅ ይስጠኝ። እኔ አራት ይስጠኝ በአንዴ ማንዲ ሙሽክል ያ ረቢ አላህ ይስጠኝ ጤነኛውን ልጅ። ዱዓ አድርጉልኝ፣ ዱዓ አድርጉልኝ። ኢንሻአላህ ኢንሻአላህ ይሰጠኛል። አራት ይስጠኝ በአንዴ ብያለሁ። ይስጠኝ ጤና ያለውን፣ አራታቸውንም አስተምራቸዋለሁ ኢንሻአላህ። እና ለቤቴ አዲስ የሆናችሁ እንግዲህ subscribe አድርጉ ውድ ቤተሰቦቼ።